በየዘመናቱ የሰው ልጆች የሕይወት ምዕራፍ በወንጌል እንዲማረክና ጌታ ኢየሱስን በማመን የዘላለም ሕይወት እንዲያገኙ በጎ ፈቃዱ የሆነው እግዚአብሔር በ1980ዎቹ መጀመሪያ ታሪክ ለመስራት ሲነሳ ለዓላማው ካስነሳቸው ትውልድ መካከል የናዝሬት አማኑኤል ኅብረት ቤተ ክርስቲያን አንዷ ስትሆን፣ ይህቺ ቤተ ክርስቲያን እንዴት እንደተነሳች ወይም እንዴት እንደተመሰረተች፣ ምን አይነት እንቅስቃሴም እንዳደረገች፣ በከተማና በአገር አቀፍ ደረጃም ምን አስተዋጽኦ እንደነበራት፣ እንዲሁም በመጪው ዘመናት በእግዚአብሔር ጸጋ በመንፈስ ቅዱስ ምሪት ለመስራት የተዘጋጀችውን ከዚህ ቀጥሎ በምትከታተሉት ዶክመንተሪ ፊልም ማግኘት ትችላላችሁ።
የተሃድሶው ጅማሬ። የናዝሬት አማኑኤል ኅብረት ቤተክርስቲያን ኦርቶጴንጤ ተሃድሶ እንቅስቃሴ የተጀመረው ከናዝሬት ደብረ ፀሐይ ቅድስት ማርያም ካቴድራል ቤተክርስቲያን የሰንበት ትምህርት ቤትና ከናዝሬት ደብረ ፀሐይ ቅድስት ማርያም ካቴድራል ሰራተኞች መንፈሳዊ ጉባኤ ከሚባሉ ሁለት መንፈሳዊ ጉባኤዎች ነበር። የሰንበት ትምህርት ቤቱ ጉባኤና አጀማመር እንቅስቃሴው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የሰንበት ትምህርት ቤት ከመመስረቱ በፊት ሃይማኖተ አበው የሚባል አንድ ማህበር ነበር። የደርግ መንግስት ስልጣን ከያዘ በኋላ የፕሮቴስታንቱን እንቅስቃሴ ሲያግድ የኦርቶዶክሱ ሃይማኖተ አበው ተብሎ ይጠራ የነበረው የሰንበት ትምህርት ቤቶች ተብሎ እንዲሰየም ተደረገ። በዚህ ስም እንቅስቃሴ ከነበራቸው ቤተክርስቲያናት መካከል አንዷ የናዝሬት ቅድስት ማርያም ካቴድራል ቤተክርስቲያን ነበረች። ለረጅም ዓመታት በዚህች ቤተክርስቲያን ሰንበት ትምህርት ቤት ስር ጥቂት ወንድሞችና 12 የሚደርሱ ወጣት እህቶች ብቻ ነበሩ። ከ1982 ዓመተ ምህረት ጥር ወር በኋላ በጣም ብዙ የከተማው ወጣቶች ወደዚያች ሰንበት ትምህርት ቤት መሰባሰብ ጀመሩ። ወንድም ፍሬዘር ስዩም በጊዜው ከነበሩት የሰንበት ትምህርት ቤቱ አመራር አንዱ ነበር። በወቅቱም የመጡትን ወጣቶች ከእርሱ ጋር ዲያቆን ግርማ በቀለ፣ ወንድም ስዩም ያሚ፣ ወንድም ጸጋዬ ደሞዝና ሌሎች በመሆን አባላቱን በአራቱ ወንጌላት ስያሜ የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ ብለው ቡድን በማደራጀት ማስተማር ጀመሩ።
ነገሩ እንዲህ ነው። በተለምዶ መኮድ እየተባለ በሚጠራው የናዝሬት ሸራ ልብስ ስፌት ፋብሪካ ሰራተኞች የሆኑ የወንጌላውያን አብያተ ክርስቲያናት አማኞች ከምሳ በኋላ ተሰባስበው የሚያደርጉትን የህብረት ጊዜ የተመለከተው ለሃይማኖቱ ተቆርቋሪው ዳንኤል አለማየሁ እኛስ የሚል ቁጭት በልቡ ተጠነሰሰ። በናዝሬት ደብረ ፀሐይ ቅድስት ማርያም ቤተክርስቲያን ግቢ የሚሰጠውን ትምህርት ዘወትር የሚከታተለው ዳንኤል የአንድ ክፍል ኃላፊ ሆኖ በሚሰራበት መስሪያ ቤቱ ባልደረባው የነበረውን ገዛኸኝ ፍቅሬን በቤተ ክርስቲያን ያየው ነበርና እኛስ የምሳ ጊዜያችንን ለምን እናባክነዋለን በማለት የእረፍት ጊዜያቸውን በመንፈሳዊ ጉዳይ ለማሳለፍ ያማክረውና ይጀምሩታል። ፕሮግራማቸው ሌሎችንም የኦርቶዶክስ ተዋሕዶ እምነት ተከታዮችን በዙሪያቸው እያሰባሰበ ቀስ በቀስ እየሰፋ መጣ። የተለያዩ አስተማሪዎችንና በወቅቱ የሀገረ ስብከቱ አስተዳዳሪ የነበሩትን አቡነ ኒቆዲሞስን በአስተማሪነት እስከ መጋበዝ ተደረሰ።
ሆኖም መስሪያ ቤቱ በወታደራዊ እዝ ስር በመሆኑ ወቅቱም የደርግ መንግስት በጦርነት ውስጥ መሆኑና ፖለቲካውም የሃይማኖት መስፋፋትን ስለማይደግፈው በግቢ ውስጥ የተጀመረው መንፈሳዊ እንቅስቃሴ እንዲቋረጥ በመስሪያ ቤቱ አስተዳደርና የበላይ አካላት ትዕዛዝ ይሰጣል። ይህ ትዕዛዝ ያስጨነቃቸው ሁለቱ ወንድሞች የሀገረ ስብከቱ ሊቀ ጳጳስ ወደ ነበሩት አቡነ ኒቆዲሞስ ዘንድ በመሄድ ጉዳዩን ያስረዳሉ። ጳጳሱም ወደ ናዝሬት ቅድስት ማርያም ካቴድራል ቤተክርስቲያን እንዲመጡና ፕሮግራማቸውን መቀጠል እንደሚችሉ ይነግሯቸዋል። ያን ጊዜ ታህሳስ 23 ቀን 1983 ዓመተ ምህረት ወደ ናዝሬት ቅድስት ማርያም በመምጣት ሰንበት ትምህርት ቤቱ በሚጠቀምበት አዳራሽ የቀድሞ ቤተ መቅደስ ውስጥ በሳምንት ሰኞ፣ ረቡዕ፣ አርብና እሁድ ከቅዳሴ በኋላ እስከ 6 ሰዓት የሰራተኞች መንፈሳዊ ጉባኤ በሚል ስያሜ ፕሮግራም ማካሄድ ተጀመረ። በዚህ እንቅስቃሴ የተማረኩ በከተማይቱና በአካባቢው ባሉ መስሪያ ቤቶች ውስጥ የነበሩ ሰራተኞችም በጉባኤው መገልገል በመጀመራቸው እንቅስቃሴው እየተስፋፋ መጣ። ይህ ብቻ አልነበረም። እንቅስቃሴውን አገር አቀፋዊ ለማድረግም ታስቦ በአገሪቱ ካሉ መሰል የኢትዮጵያ ኦርቶዶክስ ቤተክርስቲያን ጉባኤዎች ጋር ከአዲስ አበባ ቅድስት ሥላሴ ካቴድራል ሰንበት ትምህርት ቤት ጠቅላይ ቤተ ክህነት ግቢ ውስጥ ካለው የሃይማኖት አበው ከአዲስ አበባ ልደታ ቤተክርስቲያን ሰንበት ትምህርት ቤትና ከሐረር ቅድስት ሥላሴ ሰንበት ትምህርት ቤት ጋር ህብረት ማድረግ ተጀመረ። ከዚህም በተጨማሪ ቤተክርስቲያኑ ባላት ዓመታዊ የንግስ ክብረ በዓላት በየገዳማቱና በየደብራቱ በመገኘት ንግስ ማንገስ ዋነኛ የሃይማኖቱ ተከታይነት መገለጫ ነው ተብሎ ይታመንም ነበር። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን በአገር ውስጥ ካሏት ገዳማት መካከል ደብረ ሊባኖስን፣ ዝቋላን፣ ሳማሰንበትን፣ አሰቦትን፣ ቦረዳና ቁስቋም ገዳምን ለመጎብኘት ተችሏል።
የእግዚአብሔርን መንግሥት ይፈልግ የነበረ፣ እግዚአብሔርን ይሻ የነበረ፣ እሱንም ለማግኘት በመሰለው መንገድ ይጓዝ የነበረ፣ አምላኩን ፍለጋ ከሀገር ሀገር ይዞር የነበረ፣ ጋራ ሸንተረሩን ይወጣና ይወርድ የነበረ፣ እግዚአብሔርን ወዴት አለህ ይል የነበረ፣ የባዘነውን ፈላጊ አምላክ ግን ያለበት ድረስ መጥቶ ያገኘው የእግዚአብሔር ሕዝብ ታሪክ ነው።
በምክር ቤት አዳራሽ ይሄ የተሐድሶ ጥንስስ መጀመሪያ አህዱ የተባለበት ልባቸው በሕያው ወንጌል እውነት የተነካው ወጣቶችን ያካተተ የአንደኛ ዓመት በዓል ገጽታ ሲሆን፣ ይሄ ወቅት ምንም አይነት ሰዋዊ መጠራራት ሳይደረግበት ጌታ ራሱ ልጆቹን ሊሰራ ላቀደው ስራ ከየስፍራው ያሰባሰበበት ጊዜ ነበር ቢባል ማጋነን አልነበረም።
መጀመሪያው አዲስ ዓመት መጀመሪያ አንደኛ ዓመታችንን ያከበርነው እዚህ የምክር ቤት አዳራሽ ነው። ከ300 ሰዎች አንበልጥም ያከበርነው። በዛ ቢባል 400 ሰው ይሆናል።
ጥር 14 ቀን 1986 ዓ.ም ቅዳሜ ዕለት በቀበሌ 11 አዳራሽ ውስጥ በተደረገው የሶስተኛ ዓመት የሰራተኛ ጉባኤ የምስጋና በዓላችን ላይ የእግዚአብሔር መንፈስ በኃይል በመፍሰሱ በሰዎች ውስጥ ገብተው ያሉ አጋንንት እየታወኩ እየተጨነቁ ይጮኹ ጀመር። ተጋብዘው የመጡ እንግዶችም በፍርሃትና በመደነቅ የእግዚአብሔርን ድንቅ ሥራ ተመለከቱ። ያ ሁሉ አጋንንት በጌታ በኢየሱስ ክርስቶስ ስም እየተቃጠለና እየጮኸ ከሰዎቹ ወጣ። የእግዚአብሔር ፍርሃት በሕዝቡ ላይ ወደቀ።
ታኅሳስ 22 እና 23 1987 በኃይልዬ ጨፍልቅ ትምህርት ቤት ቅጥር ግቢ። ይህን ዓመታዊ በዓል ለየት የሚያደርገው በቤተ ክርስቲያን ቅጥር ግቢ ውስጥ ነገረ ኢየሱስ ገኖ መወራቱ ያናደደው ሰይጣን ካህናትና ዲያቆናት አልፎ ተርፎም ከህብረተሰቡ መካከል ትልቅ ተብለው የሚቆጠሩ ጥቂት ግለሰቦችና ምዕመናንን አስተባብሮ በዚህ የወንጌል እሳት ላይ በአመጽ በመነሳታቸው ስደት አንድ ብሎ የተጀመረበት ወቅት ነበር።
በወቅቱ የተሰጠው መመሪያ ምንድነው? በግለሰብም ደረጃ ይሁን በጸሎት ቤት ደረጃ በተደራጁበት ቦታ ሁሉ አንዲት ጠጠር እንዳይወረወር፣ ይሄን ለአማኞቻችሁ በአውደ ምሕረቶቻችሁ ላይ እንድታረጉ እንድትናገሩ፣ ይሄ የማይደረግ ከሆነ መንግስት የራሱን እርምጃ ይወስዳል አለ።
እኛ መዝሙር አቁሙ ተብለን ለተወሰነ ጊዜ እስቲ እናቁምላቸው ብለን ጳጳሱ ማስጠንቀቂያ ስለሰጡን ስናቆም ሰንበት ትምህርት ቤቶች ደግሞ እንደ አዲስ ተነሱ።
ለምንድን ነው ኦርቶዶክስ ያለው ሰው የሚማረከው በማለት ይሄንን ሐሳብ በመያዝ ምን ይጀምራሉ? ህዝቡ የተማረከበት መዝሙር ነው በማለት የመዝሙር እንቅስቃሴ ተጀመረ።
እንዲህም ሆነ። የአዲስ አበባ ቅድስት ሥላሴ ካቴድራል የሰንበት ትምህርት ቤት መዘምራን በካሴት ያቀረቡትን መዝሙር በአዳራሿ ውስጥ ተከፍቶ ይሰማ ስለነበር የሰንበት ትምህርት ቤቱ ወጣቶች መዝሙሩን ሰምተው ተሰባስበው መጡ። ከዚያም ይህ መዝሙር ያሬዳዊ ይዘት የሌለውና በእኛም ዘንድ የማይታወቅ ከወግና ከስርዓታችን የወጣ ስለሆነ እንዴት በዚህ ግቢ ውስጥ ይከፈታል? ከየትስ የመጣ ነው? በማለት መዝሙሩን ተቃወሙ።
ሐሳባቸውን አንጸባረቁት። ይሄ እያለ ሂደታቸውን ዝማሪያቸውን በህብረተሰቡ መካከል ይዘው መቀጠል ጀመሩ። ከአባቶቻችን ሲወርድ ሲዋረድ የመጣ ያሬዳዊ ትውፊት ራሱ የሆነ ድምጽ ቅላጼ ያለው የምንጠቀምበት። ስለዚህ ቤተክርስቲያን የምታውቀው ቤተክርስቲያናችን የምታውቀው በገና፣ ጸናጽል፣ ዋሽንት፣ ከበሮ እነዚህ ባህላዊ መሳሪያዎች አሉ። ከዚህ ውጭ ቤተክርስቲያን ዘመን አመጣሽ መሳሪያዎችን አትጠቀምም በማለት ከነሱ ጋር አታካራ ውስጥ ገባ።
ከዚህ በኋላም የሰንበት ትምህርት ቤቱን ወጣቶች በመከተል ካህናትና ዲያቆናትም በኃይልና በቁጣ በመነሳሳት የመዝሙር ግጥም መድረስ የሚገባው ገዳም ገብቶ በጾምና በጸሎት የተቀመጠ ሰው ነው። የተደረሰውን መዝሙር መንፈሳዊ ብቃቱ የሚለካው መዝሙሩ በወረቀት ተጽፎ በእሳት ውስጥ ሲጣል ካልተቃጠለ በዚህ ይረጋገጣል እንጂ እንዲያው ዝም ብላችሁ አንዱንም ሳታውቁት ቤተክርስቲያኒቱን አበላሻችኋት። የመዝሙራችሁም ዜማ ቢሆን ከያሬዳዊ ይዘቱ የለቀቀ ነውና አቁሙ።
ወንጌል በመሰበኩ እግዚአብሔር በታላቅ ይባቤ በዝማሬ በመወደሱ አካሄዳችሁ ስህተት ነው በሚል ተራ ምክንያት በከፍተኛ ወከባና ዱላ ከአውደ ምሕረት ላይ በመጎተት ማባረር ተጀመረ። በዚህም ምክንያት ይህ ዓመታዊ በዓል ሲከበር የአደባባይ ስብከት ለመጀመሪያ ጊዜ መደረጉና በሰንበት ትምህርት ቤቱና በሰራተኛ ማህበር ወጣቶች ውህደት መደረጉ ወቅቱን ለየት ያደረጉት ክስተቶች ነበሩ።
መጨረሻ ላይ በሰራተኛ ማህበሩና በደብሩ መካከል ልዩነቶች እየተፈጠሩ ተግዳሮቱ እየበዛ ሲሄድ ይህን የጽዋ ማህበር እንደ አማራጭ አጥብቆ ማደራጀት ያስፈልጋል በሚል ጽዋ ማህበራቱ ተደራጅ።
አጋንንት መውጣት ጀመረ። በዚህ ላይ የተጠሩ የቤተ ክህነት ሰዎችም ጳጳሱ ምኑም ስነበሩ ይሄን ዜና በእጃዙር ሰሙት። ስልጣነ ክህነት ሳትቀበሉ አጋንንትን ከሰው ውስጥ አውጥታችኋል ተብለን ጉባኤው ተከሷል።
ይህ አራተኛው ዓመታዊ በዓል የተከበረበት ወቅት ከናዝሬት ደብረ ፀሐይ ቅድስት ማርያም ካቴድራል በስደት የወጣንበት ወቅት በመሆኑ የሰራተኛው መንፈሳዊ ጉባኤና የሰንበት ትምህርት ቤቱ አባላት እንዲሁም አገልጋዮች በከተማዋ በሚገኙ አድባራት የሚወገዙበት እንዲሁም ቤተሰቦቻቸው ከጉባኤው እንዲቀሩ የሚያስገድዱበት ወቅት ነበር። ሆኖም ሕዝቡ እነዚህን የመሰሉና ሌሎችም እንቅፋቶችን ወደ ኋላ ችላ በማለት ኅብረት በማድረግ ለወንጌል አገልግሎቱ ቀጣይነት ከፍተኛ ሚና በመጫወት ከቀድሞ ይልቅ ያጠናከረበትና ጉባኤው በእጥፍ የጨመረበት ወቅት ነበረ። የእግዚአብሔር ቃል በመንፈስ ቅዱስ በመገለጡ ምክንያት በብርሃን መኖር የጀመረ ይህ ታላቅ የወንጌል እሳት በውስጡ የተቀጣጠለ ታላቅ ሕዝብ በቀበሌ 04 በሚገኘው በኃይልዬ ጨፍቅ ትምህርት ቤት ቅጥር ግቢ ውስጥ ለማካሄድ የተሰበሰቡት በናዝሬት አካባቢ ካሉ ከወንጂ፣ ከወንጂ ሸዋ፣ ከቦፋ፣ ከወለንጭቲ እንዲሁም ከሐረር፣ ከደብረ ዘይት፣ ከአዲስ አበባና ከመቀሌ ከሚገኙ አድባራት በመምጣት ለኮንፈረንሱ ድምቀትና መሳካት ከፍተኛ አስተዋጽኦ ሲያደርጉ ለቀጣይነት ጉዞ ደግሞ መሰረት የተጣለበት ነበር ማለት ማጋነን አይደለም።
በዚህ ሂደት ውስጥ እያለን በናዝሬት ያለው እንቅስቃሴ ተነጥሎ በመውጣት በአገር አቀፍ ደረጃ በመንፈስ ቅዱስ ኃይል ይፈነዳ ጀመር። ይህ በእንዲህ እንዳለ የናዝሬት ሰራተኛ መንፈሳዊ ማህበር በኦርቶዶክስ ተወግዞ ሲታገድ ባለመበታተን የወንጌል እንቅስቃሴው በመቀጠሉ ለሌሎች በኦርቶዶክስ ውስጥ ላሉ መሰል ማህበራትና ሰንበት ትምህርት ቤቶች ጥንካሬና እምነት ፈጥሮ በሁሉም የሀገሪቱ ክፍል አጠቃላይ የወንጌል ነውጥ ሊሆን ችሏል። አባላቱም ለስራና ለተለያዩ ጉዳዮች በሄዱበት ስፍራ ሁሉ የወንጌልን ስራ በመስራት ለእንቅስቃሴው መፋጠን ጉልህ አስተዋጽኦ አድርገዋል። ወደዚህ የወንጌል እውነት ለመድረስ ግንባር ቀደም ተጠቃሽ ከሆኑ ግለሰቦች መካከል መጋቢ ዳንኤል አለማየሁ፣ ወንድም ጸጋዬ ደሞዝ፣ የሃይማኖት ወግና ስርዓትን ግድግዳ በማፈራረስ ደግሞ ወንድም ስዩም ያሚና ዲያቆን መላከ ባወቀ ተጠቃሾች ናቸው።
በጉባኤያችን ውስጥ ተማሪዎች፣ እናቶችና አባቶችን በብዛት መገኘታቸው ህብረቱ የሰራተኛው ብቻ አለመሆኑን እያጎላው በመምጣቱ የሰራተኛ ጉባኤ በሚለው ስያሜ መቀጠሉ ጉባኤውን የማይገልጽ ሆነ። ታላቁ አምላክ እግዚአብሔር ይህንን ሁሉ አድርጎ ዓይናችንን አበራ፣ በመከራችንም ከኛ ጋር ሆኖ አበረታን በማለት አማኑኤል መንፈሳዊ ማህበር የጉባኤው መጠሪያ እንዲሆን ተወስኖ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን በሚል የቃሉ ስንቅ የክርስትና ጉዟችን ተጀመረ።
የአብን በአብነቱ፣ ወልድ በወልድነቱ፣ መንፈስ ቅዱስ በመንፈስ ቅዱስነቱ ነው የምንቀበለው። አሜን።
ተነሱ፣ ተነሱ። አሁንም ፈርታችሁ የተቀመጣችሁ ካላችሁ እግዚአብሔር ይረዳችኋል። ተነሱ፣ ተነሱ።
እንኳን ዘግቼ ለመተኛት ያልቻልኩ ሰው ነበር። አሁንም የአንድ ልጅ መጣና ማዘር ለምን አይሄዱም አለ። እኔ ደግፎ የሚወስደኝ ሰው የለኝም ብለው ተነሱ ማዘር እወስዶታለሁ ብሎ ከአልጋ ላይ እጄን ይዞ ታክሲ ከፍሎ አመጣኝ። ጌታ የፈወሰኝ እግዚአብሔር።
አንድ ነገር እዚህ ውስጥ ልንገራችሁ ወገኖች ሆይ፣ የዛሬ 2 ዓመት እግዚአብሔር አንድ ነገር ተናገረኝ አሜሪካ ውስጥ ሳለሁ። ያም የተናገረኝ ነገር በአንድ ባህር በሚመስል ነገር ላይ ጸጥ ባለ ላይ ሌላ ታላቅ ውሃ መጥቶ ውሃውን ያንቀሳቅስና ያነሳዋል። ከዛ ውስጥ በጣም ደስ የሚያሰኙ ቄጠማዎች ወገኖች ሆይ አብቅለው ይነሳሉ። እግዚአብሔርም ምንድነው አልኩት። እነዚህ በምድረ ኢትዮጵያ ላይ የሚበቅሉና የሚነሱ ሃሌሉያ ሃሌሉያ እግዚአብሔር የተመሰገነ ይሁን። በምድረ ኢትዮጵያ ላይ የሚነሱ እነሆ ሕፃናት፣ ወጣቶች ልጆቼ ናቸው ብሎ ጌታ ተናገረ። እግዚአብሔር የተመሰገነ ይሁን። ትልቁን ደስ የሚያሰኘውን ነገር ልንገራችሁ። እዚህ ተቀምጬ የእግዚአብሔር መንፈስ ይነካካኝ ነበር ትከሻዬ፣ ሰውነቴን ወገኖች ሆይ ያንቀጠቅጠው ነበረ። እግዚአብሔርም ተናገረኝ፣ እነዛን ያሳየው ሰዎች ትዝ ይለዋል አለኝ። ወገኖች ሆይ እነሆ ደስ ይበላችሁ። እነዛ ያየሃቸው ሕፃናቶች፣ እነዛ ያየሃቸው ልጆች እነዚህ ናቸው አለኝ ጌታ። ሃሌሉያ አሜን። ክብር ሁሉ ለስሙ ይሁን። ሃሌሉያ።
ላንጻችሁ፣ ልገነባችሁ፣ ልሰራችሁ መመሪያን ሰጠኋችሁ።
በሰጠኋችሁ መመሪያ ደግሞ ብትመላለሱ እናንተ ብፁዓን ናችሁ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ።